ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን የተለያዩ የጥናትና የምርምር ውጤቶችን የምናቀርብበት ፕሮግራም ነው። አብራችሁ እንድትቆዩ በማክበር ጋብዛለሁ። ከዚህ በፊት ከኢትዮጵያ ባዮቴክኖሎጂ ኢንስቲትዩት፣ አሁን ደግሞ ስሙ ተቀይሮ ባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ጋራ ከእሳቸው ጋር ቆይታ እናደርጋለን። ከዚህ በፊት ብዙ ፕሮጀክቶች ከነሱ ተቋም ጋር መስራታችን ይታወሳል። ብዙ ምርምሮች የሚደረጉበት ተቋም ነው። የፕሮግራማችንም የክብር አጋር ነው ይሄ ተቋም። ውድ ጊዜያቸውን ሰጥተውኝ የባዮና ኢመርጂንግ ቴክኖሎጂ ዋና ዳይሬክተር የሆኑት ዶክተር ካሳሁን ተስፋዬ ዛሬ ስቱዲዮአችን ተገኝተዋል። ውድ ጊዜያቸውን ስለሰጡን በጣም አድርገን እናመሰግናለን። እንግዲህ የምናወራባቸው ርዕሰ ጉዳዮች እንግዲህ ባዮና ኢመርጂንግ ቴክኖሎጂ ምን ማለት ነው? ምን ምን እየሰራ ነው? እንደ ሀገርስ ያመጣቸው ውጤታማ የጥናትና ምርምር ለውጦች ምንድን ናቸው? ከሚሉት ሀሳብ ዙሪያ እናወራለን። ውድ ጊዜያችሁን ሰጥታችሁ እናንተም እንድትከታተሉን በማክበር ጋብዛለሁ። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ከዚህ በፊት የምናውቀው የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት አሁን ደግሞ ስሙ ተቀይሮ የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ተብሏል። እርሶም የዛ ዳይሬክተር ኖት እና ምን ማለት ነው የሚለውን ነገር ትንሽ ለውድ ቤተሰቦቻችን ብናብራራላቸው ጥሩ ነው።
እሺ፣ አመሰግናለሁ። እንግዲህ ተቋማችን የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ተብሎ የተቋቋመው ሰኔ 2008 ነው። ሰኔ 2008 ተቋቁሞ 2009 ጀምሮ ወደ ስራ ተቋም ወደ ማዋቀር፣ ከ2010 ጀምሮ በዋናነት ወደ ምርምር ስራ የገባንበት ሂደት ነው የነበረው። ነገር ግን ከአለፈው ጥቅምት ጀምሮ የአስፈጻሚ አካላትን ስልጣንና ተግባር ለመወሰን የወጣው አዋጅ ቁጥር 1263 2014 በግልጽ እንደተቀመጠው የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ይባል የነበረው የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ተብሎ እንዲሰየም በአዋጅ ወጥቷል። በአዋጅ እንደ አዲስ ተቋቁሟል። በዋናነት እንግዲህ ሁለቱንም ዘርፎች፣ የባዮቴክኖሎጂንም ዘርፍ እንደዚሁም ደግሞ የ emerging ቴክኖሎጂንም የምርምር ዘርፍ አተኩሮ እንዲሰራና በየሴክተሮቹ ያሉትን የምርት ማነቆች ወይንም ደግሞ ተግዳሮቶች እነዚህን ሁለት የሳይንስ ዘርፎች በመጠቀም መፍትሄ እንዲሰጥ ኃላፊነት የተሰጠው ነው ማለት ነው። እንግዲህ bio ና emerging የሚለውን በምናይበት ሰዓት bioscience በዋናነት ወይም ባዮቴክኖሎጂ በዋናነት ህይወታዊ ነገሮች ላይ ትኩረት አድርጎ የሚሰራ ነው። የ emerging ቴክኖሎጂዎችን በምናይበት ሰዓት ደግሞ በዋናነት physical science ላይ አትኩሮት አድርገው የሚሰሩ ምርምር ዘርፎች ናቸው። በ bio ስር እንግዲህ የግብርና ባዮቴክኖሎጂ ማለትም የእንስሳትና የእጽዋት ባዮቴክኖሎጂ፣ እንደዚሁም ደግሞ የ industrial ባዮቴክኖሎጂ፣ የጤና ባዮቴክኖሎጂ፣ የ environmental ባዮቴክኖሎጂ፣ እንደዚሁም ደግሞ የ genomics እና የ bioinformatics የምርምር ዘርፎች አሉ። በ emerging ቴክኖሎጂ ላይ በምንመለከትበት ሰዓት ደግሞ በዋናነት የናኖ ቴክኖሎጂ በቅርብ ጊዜ የመጣ ሳይንስ ነው። እንደዚሁም የ material science፣ የ reverse engineering ን ያካትታል ማለት ነው። እንግዲህ emerging የሚለውን በሁለት ተቀራራቢ አማርኛ ቃል ይተረጉማል ብዙ ጊዜ። አንዳንድ ጊዜ መጻኢ ቴክኖሎጂ ይባላል፣ አንዳንድ ጊዜ ደግሞ በቃይ ቴክኖሎጂ ይባላል። በትክክል ግን emerging የሚለውን ለመግለጽ የሚያስችል ነው የሚለው ነገር ላይ የተለያዩ ሀሳቦች reflect ይደረጋሉ። ወይ
ስለዚህ አዳዲስ የሚመጡ ቴክኖሎጂዎችን እንደ ናኖ ቴክኖሎጂ አዲስ ነው።
አዲስ ነው።
እነሱን መጻኢ ወደ ሀገር ማምጣት እንደማለት ነው።
ስለዚህ ከዚህ በኋላ እንኳን እስካሁን ያላወቅናቸው ከአመታት በኋላ፣ ከ1 ዓመት ከ2 ዓመት በኋላ የሚመጡ በሴክተሮች ያሉትን ችግሮች ሊቀርፉልን የሚችሉ የሳይንስ እና የምርምር ዘርፎች ካሉ ይሄ የ emerging ቴክኖሎጂ ዘርፍ ላይ ምርምር እንዲካሄድ ይሆናል ማለት ነው። ለምሳሌ synthetic biology የሚባል አሁን እየመጣ ነው። ስለዚህ synthetic biology ም በዋናነት ይሄ የ emerging ቴክኖሎጂ የምርምር ዘርፍ አትኩሮት አድርጎ እንዲሰራ ይሆናል ማለት ነው።
አንዱ ከአንዱ ይናበባል።
ይናበባል።
አሁን ባዮ ቴክኖሎጂ እና emerging ቴክኖሎጂ ከዚህ አንጻር አሁን እንደ ተቋም በሚመሩት ተቋም ውስጥ እንዴት ነው መናበብ የሚችሉት የሚለውም ጥያቄ ሊነሳ ስለሚችል እዚህ ላይም ሀሳብ መስጠት ይቻላል።
እንግዲህ የእኛ አሁን ባለው ሁኔታ እንደ ተቋም ሲዋቀር ያው ዳይሬክቶሬቶች ያስፈልጋሉ። በዳይሬክቶሬቶች ስር ደግሞ የተለያዩ የምርምር ቡድኖች አሉ። በዛ መልኩ ነው የተዋቀረው። ስለዚህ በዳይሬክቶሬት ደረጃ ቅድም ያልኩት የግብርና ባዮቴክኖሎጂ፣ የጤና እያልን ምንዘረዝራቸው አሉ። በ emerging technology ም እንደዚሁ የ nano technology፣ material science፣ የ reverse engineering ብለን እንደዚህ የምንዘረዝራቸው የተለያዩ የምርምር ዳይሬክቶሬቶች አሉ። ነገር ግን ስራዎችን ከመስራት አንጻር ደግሞ የምናደርገው በዋናነት በአንድ ዘርፍ ያለውን ችግር ለመቅረፍ ሁሉም team up እንዲያደርጉ ነው የምንፈልገው። እንደ ምሳሌ ለመጥቀስ ከአርባ ምንጭ ዩኒቨርሲቲ ጋራ በጋራ የምንሰራው የእንሰት ፕሮጀክት አለን። እዛ ፕሮጀክት ላይ ከታየ ሁሉም አይነት skill ያላቸው ሰዎች ይሳተፋሉ። ስለ ከእንሰት ተዋጽኦ ስለሚወጡ ምግቦች የ food biotechnologist ኡ ይሳተፋል። እንሰትን process ከማድረግ ወይም ደግሞ እንሰትን ደግሞ ወደ ምግብነት ከመቀየር አንጻር ደግሞ የ reverse engineering ይሳተፋል። ስለዚህ mechanical engineer ኦች አሉ እዛ ላይ የሚሰሩ ሰዎች። ስለዚህ ሌላውም chemist አለ። የተለያየ ዘርፍ ያጠኑ በጋራ ሆነው የሚሰሩት ነው። በተጨማሪ ከአርባ ምንጭ ብቻ ሳይሆን በተለይ እንሰትን የዚህ ማሽኑን ከመስራት አንጻር የወልቂጤ ፖሊቴክኒክ ኢንስቲትዩት እና እንደዚሁም ደግሞ የባኮ የግብርና መሳሪያዎች ማዕከልም እንዲሁ በጋራ የተሻለ የእንሰት መፋቂያ ማሽን ለመስራት ወደ ትግበራ ገብተናል። ስለዚህ እንደ ተቋም በውስጣችን ያሉትን ሁሉንም expert ኦች እንጠቀማለን አንድን ችግር መፍትሄ ለመስጠት። በተጨማሪም ደግሞ የተለያየ ተቋም ውስጥም ያለውን skill እንጠቀማለን ማለት ነው። ስለዚህ emerging የሚለው የምርምር category ወይም ደግሞ የምርምር ቡድን ኢንጂነሮችን፣ sensor ላይ የሚሰሩ ተመራማሪዎችን፣ እንደዚሁም ደግሞ ICT ላይ የሚሰሩን ተመራማሪዎች onboard እንዲመጡ አድርጓል። ስለዚህ በጋራ ተቀናጅተን ለአንድ ውጤት እንድንሰራ እድል ፈጥሮልናል ማለት ነው።
በጣም ደስ ይላል። ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራማችን ዛሬ እንግዳዬ የ Bio ና Emerging Technology ዋና ዳይሬክተር የሆኑት ዶክተር ካሳሁን ተስፋዬ ናቸው። ከእሳቸው ጋር ነው ቆይታ እያደረግን ያለ ነው። እንግዲህ እያወራንበት የምንገኘውም ከዚህ ቀደም ብዙ ስራዎችን ከነሱ ኢንስቲትዩት ጋር ለመስራት እድሉን አግኝቻለሁ። ብዙዎቹንም ልትከታተሉ የቻላችሁበት ሁኔታ አለ። ቀደም ሲል ያነሱትም የእንሰት ፕሮጀክትም ይህንንም ለመስራት እድሉን አግኝተናል፣ ለማየትም እድሉን አግኝተናል። የባዮቴክኖሎጂ ኢንስቲትዩት ይባል የነበረው ተቋም ነው እንግዲህ Bio ና Emerging Technology ተብሎ ዛሬ ስራውን የተለያዩ ተመራማሪዎችን በመቅጠርና በማሰራት ውጤታማ ምርምሮችን በሀገር ደረጃ እያከናወኑ የሚገኙት። ተግባራዊነቱ ላይ ምን ድረስ ተሄዷል የሚለውም ነገር አብሮ መነሳት አለበት።
በእንስሳት ባዮቴክኖሎጂ ላይ በዋናነት የተለያዩ ዝርያዎች አሉ ወይም breed ኦች አሉ ኢትዮጵያ ውስጥ። ከዛ አንጻር በዋናነት የቦረና ከብቶች ላይ አትኩሮት አድርገን እየሰራን ያለ ነው። ምክንያቱም የትም ሀገር ብትሄድና ለ beef ወይም ደግሞ ለስጋ የሚደልቡትን ከብቶች ካየሃቸው የቦረና ዝርያ ያለባቸው ከብቶች ናቸው። South Africa ብትሄድ እንደዛ ነው። አውስትሬሊያ ብትሄድ እንደዛ ነው። አልፎ ተርፈው በከፍተኛ ዋጋ bull የቦረና bull ን ይሸጣሉ፣ በከፍተኛ የኤክስፖርት ገቢ እስኪሆን ድረስ ማለት ነው። አልፎ ተርፎም semen ም ይሸጣሉ። ስለዚህ ሌሎች አገራት የቦረና ከብቶችን በደንብ በሚገባ አሻሽለው የባዮቴክኖሎጂን እውቀትና ክህሎት ተጠቅመው የቦረናን breed አሻሽለው ገቢ እያገኙበት ነው። እኛ የዛ ህይወታዊ ሀብት ባለቤት ሆነን ወይም የዛ ዝርያ ባለቤት ሆነን ደግሞ በሚገባ ተጠቃሚ አይደለንም። አልፎ ተርፎ እንደውም ከሃይላንድ ከብቶች ጋራ interbreed እያደረጉ እንትኑም ራሱ ይሄ gene flow ም ከ highland እየመጣ የቦረናን ዝርያ affect እያደረገ ነው። ስለዚህ ከዚህ አንጻር አንዱ የትኩረት አቅጣጫችን እሱ ነው። እንደ ሀገርም ወደፊት ተጠቃሚ ሊያደርገን ከስጋ ኤክስፖርት አንጻርም በለው ዝርያዎችንም ኤክስፖርት ከማድረግ አንጻር እንደ ሀገር በከፍተኛ ደረጃ ተጠቃሚ ሊያደርገን የሚችል ነው ብለን እሱ ላይ focus አድርገን እየሰራን ነው። ሌላው በእጽዋት ባዮቴክኖሎጂ ዘርፍ ላይ አንደኛው የዚህ የ molecular breeding ስራዎች ነው የምንሰራው። ይህንን በዋናነት በቅንጅት ከኢትዮጵያ ግብርና ምርምር ጋራ የምንሰራቸው ፕሮጀክቶች ናቸው። በ coffee tissue culture ላይ እንደዚሁ coffee hybrid ኦች አሉ። እነዛን hybrid ኦች ለማባዛት የ coffee tissue culture መጠቀም ግድ ነው። ስለዚህ እሱ ላይ አትኩሮት አድርገን እየሰራን ያለ ነው። ብቻችን የምንሰራው ሳይሆን ከጅማ ግብርና ምርምር፣ ከሆለታ ግብርና ምርምርና እንደዚሁም ደግሞ ከአዳሚ ቱሉ ግብርና ምርምር ጋራ በጋራ የምንሰራው ፕሮጀክት ነው። እንደዚሁም ደግሞ እዛ ላይ የመቀሌ tissue culture ን በተወሰነ ደረጃ involve ሲያደርጉ ነበር ባለፉት ዓመታት ማለት ነው። ስለዚህ ሌላው የግብርና ምርትና ምርታማነትን ከማዘመን ባለፍ ለማዘመን አንደኛ ዝርያ ላይ ነው የምትሰራው። ሁለተኛ ደግሞ ለዝርያዎቹ ተመጣጣኝ የሆነ ግብአቶችን ማዘጋጀት ነው። ስለዚህ ከዚህ አንጻር እንደ ሀገር ትልልቅ የህይወታዊ ሀብት አለን። በተለይ biomass የሚባል አለን፣ ተረፈ ምርት አለን። ስለዚህ እነዚህን ተረፈ ምርቶች ወደ ማዳበሪያነት የመቀየር ስራ ነው። እንግዲህ በተለያየ level ከግብርና ተረፈ ምርቶች የ vermicompost ወይም ኮምፖስት የማዘጋጀት ስራዎች ሲሰሩ ነበረ። እኛ ትኩረት አድርገን ስንሰራ የነበረው በዋናነት የቡና ገለፈት ላይ vermicompost ን ወይም ደግሞ vermi ትሎችን በመጠቀም vermicompost ን ማዘጋጀት ነው። ይሄ እንግዲህ ምናልባት ወደ ደቡብም ሆነ ደቡብ ምዕራብ እንደዚሁም ደግሞ ወደ ምዕራብ የሀገሪቱ ክፍል በምትሄድበት ሰዓት በከፍተኛ ደረጃ ቡና ይመረታል። ብዙዎቹ እነዛ ቡናዎች የሚመረቱት ያለ ማዳበሪያ ነው። ሁለተኛ ነገር ደግሞ ቡናውን በማምረት ሂደት ውስጥ ደግሞ በከፍተኛ ደረጃ የውጋጅ ወይም ደግሞ የተረፈ ምርት ክምችት አለ። አልፎ ተርፎ በአንዳንድ ከተማ በማህበረሰቡ ላይ ከፍተኛ የጤና ቀውስ በማምጣት ችግር እየፈጠረ ነው።
ኬሚካል
አዎ፣ ኬሚካል ያወጣል፣ ሽታ አለው። ስለዚህ አካባቢ ማህበረሰብ በከፍተኛ ደረጃ እንትን እያለ ነው። ከዚህ የተነሳ የ export market ኡን affect ሊያደርግ በሚችል ደረጃ ሁሉ ክምችቱ እየበዛ ነው። ስለዚህ ይሄንን ክምችት ወደሚጠቅም ነገር ለምን አንቀይርም በሚል እሳቤ ከደብረ ብርሃን ዩኒቨርሲቲ ጋር የተሰራ ስራ ነው። ስለዚህ በይርጋለም አካባቢ ያሉትን ወጣቶች አደራጅቶ የቡናን ገለፈት ወደ በ vermi ትል በማብላላት ወደ ማዳበሪያነት መቀየር ተችሏል። እነዛ ወጣቶችም ደግሞ የገቢ ምንጭ ሆኗቸዋል። ስለዚህ አካባቢው አርሶ አደር ከዛ ተጠቃሚ ነው ማለት ነው። ስለዚህ እዛ አካባቢ ላይ ክምችቱ የጤና ቀውስ፣ የአካባቢ ብክለት ማስከተል ሳይሆን አሁን ወደ ጠቃሚ ነገር ተቀይሯል። የዲላ ዩኒቨርሲቲም ደግሞ ይሄንን ቴክኖሎጂ በማየት በዲላና አካባቢዋ ወይም ደግሞ በጌዴኦ ዞን አካባቢ ተመሳሳይ ስራዎችን እየሰሩ ነው። ይሄንን ተሞክሮ ደግሞ እንደዚሁ ወደ በደሌ ዞን ይዘነው ሄደን ጮራ አካባቢ ላይ እንደዚሁ ወጣቶች ተደራጅተው ይሄንን የማምረት ስራ ውስጥ ገብተዋል። ከዚህ አንጻር እነዚህን የፋብሪካ ተረፈ ምርቶች ወይም ውጋጆች ወደ ጠቃሚ ነገር ለመቀየር ነው እየሰራን ያለ ነው። በዓለም ደረጃም ከታየ አሁን promote እየተደረገ ያለው bioeconomy የሚባል አለ። Bioeconomy በዋናነት በአንድ ሴክተር ውስጥ ያለውን የተለያዩ ውጤቶች value add በማድረግ፣ እሴት በመጨመር፣ እንደገና ደግሞ ቆሻሻ ሆነው የሚወገዱትን ደግሞ ኢኮኖሚያዊ ጠቀሜታ እንዲያመጡ የማድረግ ነው። በሂደቱ ላይ በዋናነት ሁሉም አይነት የሳይንስ ዘርፎች ያሉ እውቀቶችና tool ኦች ጥቅም ላይ የሚውሉበት ነው። ስለዚህ እነዛ ሳይንሶች መጥተው ይሄንን ነገር ወደ ጠቃሚ እሴት የመቀየር ሂደት ነው። ስለዚህ እኛም የቡና ተረፈ ምርት ላይ የምናደርገው ይሄው ነው፣ የ bioeconomy part ነው። እንደገናም ደግሞ የ sugar ኢንዱስትሪውም ላይ የምናካሂደው ይሄው የ bioeconomy ውጤት ነው። ስለዚህ እነዚህን ተረፈ ምርቶች ወይም ደግሞ ውጋጆች በሚጠቅም መልኩ ወይም ደግሞ የተሻለ ጥቅም እንዲሰጡ ማድረግ ነው። ስለዚህ ከ molasses አንጻር አልኮሆልን የሚቋቋሙ የ yeast ዝርያዎች ወይም ደግሞ እርሾዎችን ጥናት እያጠናን ነው። የተወሰኑ ጥሩ አቅም ያላቸው እርሾዎች ማግኘት ችለናል።
ከዛ ጋር እንደው ሳንወጣ ከባዮቴክኖሎጂ ዘርፎች በንዑስ ርዕስነት የሚታዩ GMO አንዱ ነው። GMO ሳይንስ ነው፣ ግን የሆነ GMO ላይ የተለያዩ አስተሳሰቦች ሲራመዱ እንሰማለን እና ነገር ግን GMO ን ስናስብ ከጤና ጋር ከግብርና ጋር ብዙ የሚገናኙ የሳይንስ ዘርፍ እንደሆነ መረጃዎች ያሳዩናልና እዚህ ላይስ ምን ሀሳብ መስጠት ይቻላል? አሁን ከ GMO ወጥተው ወደ gene editing ሁሉ ያው እንግዲህ ሰፋፊ research ኦች ተደርገው በዓለም ላይ አዳዲስ ግኝቶችም እየታዩ ነው። ያ ባለበት ሁኔታ ላይ ነው ያለ ነው እና እዚህ ላይስ ምን ሀሳብ መስጠት ይቻላል?
እንግዲህ ስለ GM ቴክኖሎጂ ካየን አገራት ከ1990ዎቹ መሀል ጀምሮ ምርት ሂደት ውስጥ ገብቶ የተለያዩ ሀገራት ከቴክኖሎጂ ተጠቃሚ ናቸው። እንትኑን ካየን፣ በአጠቃላይ ካየነው በተወሰነ ደረጃ ሳይንሱ እያደገ ነው የመጣው። ቅድም እንዳልኩት ይሄ genetically modified የምንለው በዋናነት ከአንደኛው እጽዋት ወደ አንደኛው እጽዋት የሚፈለገውን ባህሪ የማዘዋወር ሂደት ነው። በተፈጥሮ cross የሚደራረጉት ሊዳቀሉ የሚችሉትን በ breeding ወይም ደግሞ በማዳቀል ሂደት ልናሻሽል እንችላለን። ነገር ግን በዛ መልኩ ሊሻሻሉ የማይችሉትን ነገሮች ግን ጂኑን ከሌላ ቦታ አምጥተን transfer የምናደርግበት ነው። Still በአፍሪካ ደረጃ ወይም በሀገራችን ደረጃ GMO ተብሎ debate አለ። ነገር ግን አሁን ሌሎች ዓለማት ላይ ይሄ ጉዳይ እንደ ትልቅ issue የሚታይ አልሆነም። ምክንያቱም ሳይንሱ አድጎ አድጎ መጥቶ ወደ gene editing ገብቷል። ስለዚህ ምንም አይነት ጂን ከአንደኛው ወደ አንደኛው ማስተላለፍ ሳያስፈልግ በቀጥታ እዛ species ውስጥ ወይም ደግሞ እዛ እጽዋት ውስጥ ያለውን gene edit ማድረግ ተችሏል። ልክ እንደ ጽሁፍ ማለት ነው። ይሄ technological advancement ነው። በዋናነትም ደግሞ የተለያዩ ሳይንሶች ጥምረትም የፈጠረው። ስለዚህ እኛ still የ90ዎቹ discussion ላይ ነው ያለነው። ዓለማት ግን አልፈው አልፈው ሄደው በ gene edited የተደረጉትን እጽዋት ወደ ምርት ሂደት ውስጥ ወደ production አስገብተው እየሄዱበት ነው ያለው። ሌላው ከዚህ ጋር በተገናኘ ለምሳሌ አውሮፓዎች አይቀበሉትም የሚል argument አለ። I think አውሮፓ በራሳቸው context ነው ነገሮችን የሚወስኑት። የአውሮፓ ችግር የሆነ የአፍሪካ ችግር አይደለም። ለምሳሌ ድርቅ የአፍሪካ ችግር ነው፣ የአውሮፓ ችግር አይደለም። ሌሎች ሌሎች ነገሮችንም ብናይ የአውሮፓ ችግርና የአፍሪካ ችግር ይለያያል። ስለዚህ አውሮፓ ለእኛ ሞዴል ሊሆኑ አይችሉም። እንደ አፍሪካውያን የራሳችንን ነገር በራሳችን መወሰን መቻል አለብን። የተማረ ሰው አለ፣ በ skill ኡ እውቀቱ ያለው ሰው አለ። ስለዚህ በራሳችን ነገሮችን አይተን ከኛ ተጠቃሚነት አንጻር ቴክኖሎጂዎችን እየወሰንን ተጠቃሚ የሚያደርጉንን ወደ ስራ እያስገባን መሄድ አለብን። አውሮፓዎች በከፍተኛ ደረጃ GM ውጤቶችን ያስገባሉ፣ በተለይ ከላቲን አሜሪካ። በዚህ ዓመት እንኳን ወደ ምርት ሂደት እንዲገቡ ወይም ደግሞ import እንዲደረጉ እና ለ livestock feed ወይም ደግሞ ለእንስሳት መኖ እንዲውሉ ያደረጓቸው ብዙ የ GM product ኦች አሉ። ስለዚህ አውሮፓ ይህን ቴክኖሎጂ እንደተቃወመ አድርጎ መሄድም አግባብነት ያለው ነገር አይደለም። ምክንያቱም በዛሬዋም በዚህ ዓመት እንኳን ማለት ከ2022 እንኳን ከገባ ጊዜ ጀምሮ የአውሮፓ ፓርላማ ያጸደቃቸው ወደ ሀገራቸው እንዲገቡና ለተለያየ ጠቀሜታ እንዲውሉ ያደረጓቸው የእጽዋት አይነቶች አሉ። ስለዚህ እኔ እንደ ቴክኖሎጂውን ላይ የተሻለ ክህሎት የተሻለ እውቀት ሊኖረን ይገባል። ቴክኖሎጂ በሚሄድበት ፍጥነትም አብረን መሄድ ይገባናል። ስለዚህ case by case ደግሞ ነገሮችን እያየን እንደ ሀገር ተጠቃሚ ሊያደርጉን የሚችሉትን ደግሞ ወደ ምርት ሂደት ማስገባት አለብን። እንደ ሀገር እኮ የ biosafety ሕግ እንዲኖረን የተደረገውም ለዚህ ነው። ቴክኖሎጂዎች regulate መደረግ አለ። ማንኛውም ቴክኖሎጂ፣ የመኪና ቴክኖሎጂም እኮ regulate እየተደረገ ነው አለ። መንጃ ፍቃድ አለ። ከመንጃ ፍቃድ ባለፈ ደግሞ የሚቆጣጠር ትራፊክ አለ። ስለዚህ በስርዓቱ
በሀገሪቱ context
በሀገሪቱ context ጥቅም ላይ እንዲውል ነው። ስለዚህ ይሄኛውንም ቴክኖሎጂ እንደ ሀገር የ biosafety ህግ አለን። ቴክኖሎጂዎች ሲመጡ በ biosafety ህግ ተከትለው ወደ ስራ መግባት አለባቸው።
ስለዚህ ከዚህ አንጻር እንደ ሀገር ለኢትዮጵያ የትኛው ቴክኖሎጂ ይጠቅማል ተብሎ case by case፣ በጥቅሉ GM ቴክኖሎጂ ይጠቅማል በሚል ሳይሆን እነዚህ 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 ቴክኖሎጂ በሀገራችን ወቅታዊ ሁኔታ ግብርናችንን ሊያሻግሩ ይችላሉ፣ ይሄንን import replace ሊያደርጉ ይችላሉ፣ ወይም ኤክስፖርት ሊሆኑ ይችላሉ ተብሎ እየተገመገመ የ biosafety ሕጉን በተከተለ መልኩና ሁኔታ ወደ ጥቅም መግባት አለበት። ሌሎች አፍሪካ ሀገሮችም ይሄንን ነው እያደረጉ ያሉት። ጎረቤቶቻችን ሱዳን፣ ኬንያ ይሄንን ነው እያደረጉ ያሉት። ስለዚህ የ genetic transformation ላይ ብቻ ሳይሆን ደግሞ አሁን ያለው የ gene editing ም ላይ ደግሞ እንደ ሀገር capacity ሊኖረን ይገባል። ምክንያቱም ሌሎች ሀገራት እየተጠቀሙበት ነው። እንደ ሀገር አቅም ልናጎለብት ይገባል ብዬ አምናለሁ።
አንድ ጽሁፍ ላይ gene editing ሲታሰብ ለምሳሌ አንድ እጽዋት በሆነ በሽታ ይጠቃል። ያ በሽታው የሚጠቃው የሆነ ጂኑ ሊሆን ይችላል። ያን gene delete በማድረግ አሁን እኛ ጽሁፍና ምስልን ስንሰራ edit እናደርጋለን። የማንፈልጋቸው ምስሎች delete እያደረግን እናወጣለን በራሱ በተዘጋጀው ሶፍትዌር ማለት ነው። ልክ እንደዛ ሁሉ ይህንንም በዛ መልክ delete አድርጎ ያን process በጣም costly እንደሆነ ይናገራል እና ያንን በማድረግ እጽዋቱ ለዛ በሽታ ተጠቂ እንዳይሆን የማድረግ ስራ እና ለዚህም እንደ BT cotton እሱ እንደሆነ ነው የሚያሳየው። እና ሌላው ደግሞ ኢትዮጵያውያኖች ምን የሚያስቡ አሉ ከዚህ አንጻር፣ GM ን ከተጠቀምን ይሄ ተፈጥሯዊ የሆነውን ነገር lose እናደርገዋለን የሚል አስተሳሰብ አለና እዚህ ላይ ጥርት ያለ ነገር መስጠት ምን ይቻላል?
ያ እንግዲህ በትክክል አሁን plant ኦች እንዴት ነው evolve የሚያደርጉት የሚለውን የምታይ ከሆነ ለዚህ አሁን ላልከው ነገር መልስ ይሰጣል ብዬ ነው የማስበው። በዋናነት የ genetic modification የምበለው genetic transfer ተፈጥሮ ላይ ያለውን ነው ሳይንቲስቶች ኮፒ ያደረጉት። በተፈጥሮ Agrobacterium የሚባል አለ። Agrobacterium ን ካየን በዋናነት ይሄ ባክቴሪያ የሚያደርገው የተወሰነ ጂንን ወደ እጽዋቶች ማስተላለፍ ነው። ያ ባክቴሪያ ነው። ሌላ ደግሞ ትልልቅ እጽዋት አሉ። ወደ እነዛ እጽዋት genetic transfer ማድረግ ነው እና በተፈጥሮም ያለ ጉዳይ ነው። ሁለተኛ ነገር ስኳር ድንች ላይ የተደረጉ ጥናቶች ነበሩ። ወደ 200 የሚያክሉ የስኳር ድንች አይነቴዎችን ተጠንተው ከነዛ መካከል ከ30 በላይ የሚሆኑት foreign gene አላቸው። Foreign gene ማለት እንግዳ ጂን፣ ከሌላ ቦታ ከሌላ እጽዋት ወይም ከባክቴሪያ የመጣ ጂን አላቸው። ስለዚህ nature ራሱ እንዲህ አይነት ነገር አለ።
nature ራሱ
ሌላው እጽዋቶች እንዴት evolve ያደርጋሉ ብለን የምንሄድ ከሆነ ምናልባት ከዛሬ 60 ሚሊዮን 70 ሚሊዮን ዓመት በፊት እኮ ዛሬ የምናያቸው የተለያዩ የብር ሰብሎች ወይም የአገዳ ሰብሎች የምንላቸው ገብስ አልነበረም፣ ስንዴ አልነበረም። እና ከዛሬ 60 ሚሊዮን ዓመት በፊት ወደኋላ በምንሄድበት ሰዓት የነዚህ ancestor ወይም የነዚህ ወላጆች አንድ ነበሩ እያሉ እያሉ
የሆነ ሳር የሚመስሉ ነገሮች።
ሳር የሚመስል ነገር ነበረ እና እየተቀየረ ግማሹ ወደ ጤፍ፣ ግማሹ ወደ ገብስ፣ ግማሹ ወደ ስንዴ፣ ግማሹ ወደ በቆሎ እያለ ነው የሄደው። ስለዚህ ብዙ ጂኖች ተመሳሳይነት አላቸው ማለት ነው። ማለት ብር የምንላቸው ብናያቸው ተመሳሳይነት ጂን አላቸው ማለት ጂኖቻቸው ወደኋላ ሲሄዱ ተመሳሳይ ናቸው። ስለዚህ ይሄን ተመሳሳይነት ነው በዋናነት ተጠቅሞ genetic modification የሚካሄደው። ሌላው ደግሞ እነዚህን ተመሳሳይነቶች ደግሞ በአመታት ውስጥ mutation የሚባል አለ። በተፈጥሮ እጽዋቶች በራሳቸው ውስጥ ያሉትን ጂኖች mutate ያደርጋሉ፣ ይቀያየራሉ። ይሄን ተቀያያሪነት ነው እንግዲህ በአመታት ተለዋውጠው ተለዋውጠው አሁን የምንላቸው ሰብል አይነቴዎች የሆኑት። ስለዚህ gene editing ን ካየን ከ mutation ጋራ ተመሳሳይነት አለው።
ስለዚህ ከሰማይ በታች ምንም አዲስ ነገር የለም የሚለው ነገር መጀመሪያም የነበረ ነገር ነው ማለት ይቻላል።
የነበረውን ሳይንቲስቶች አይተው okay ይሄ ነገር እንደሚካሄድ ከሆነ genetic transformation እኮ የተጀመረው እነሱ ታይተው ነው። Okay transfer ማድረግ ይቻላል አይደለም ወይ በሚባል ወደ ጥናት ተገብቶ በጣም precise የሆነ genetic transfer እንዲካሄድ የተደረገው ማለት ነው። አሁን እሱ ቀርቶ ደግሞ እጽዋቶች በተፈጥሮ ወይም ደግሞ እንስሳቶች በተፈጥሮ mutate ያደርጋሉ። ስለዚህ ያ mutation ሂደት ደግሞ ከ gene editing ጋር ተመሳሳይነት አለው። ስለዚህ እኛም gene edit ማድረግ እንችላለን። ሌላው ዘርፉን በሚያውቁ ሰዎች ደግሞ እነዚህ ጥናቶች መካሄድ ያለባቸው።
በይሆናል ወይም በግምታዊ መሆን የለበትም። በዘርፉ ላይ ማን እውቀት አለው፣ ማን ስለ ጂን ያውቃል፣ ማን ስለ ዲኤንኤ ባህሪ አጥንቷል በሚሉ እነዚህ ታሳቢ ተደርገው በሚመለከታቸው ሰዎች ነው ትንታኔዎች መሰጠት ያለባቸው። እንግዲህ እንዲህ የ gene editing ቴክኖሎጂ የምንበለው የ genetic transformation ቴክኖሎጂዎች ሲካሄዱ የሚጠኑ ጥናቶች አሉ። ማለት እንግዲህ ጂኖች በ pollen ነው የሚሄዱት። አንዳንዶቹ ደግሞ highly self pollinated ናቸው። Self pollinated የሆኑ ወይም ደግሞ እርስ በራሳቸው የሆኑት ላይ አሁን የምትለው ስጋት ሊፈጠር አይችልም። ምክንያቱም አንድ እጽዋት በዛ የተሰራ ካለ ወይም ደግሞ አንድ እጽዋት በዛ ቴክኖሎጂ develop የተደረገ ካለ ወደ ሌላ የመሄድ እድሉ በጣም ጠባብ ነው። ምክንያቱም self pollinated ከመሆኑ የተነሳ ማለት ነው። ስለዚህ in the first place ሁሉም በዚህ መቀየር አለበት የሚል አይደለም። ስለዚህ የትኞቹን ለዚህ ብንጠቀም ነው ውጤታማ የሚያደርጉን? ከኤክስፖርት አንጻር ሊሆን ይችላል፣ ከ import አንጻር ሊሆን ይችላል፣ የሀገር ውስጥን demand ከማሟላት አንጻር ሊሆን ይችላል። ሁለተኛ ነገር ደግሞ አሁን ያነሳው ጥያቄ ነው። የትኞቹን ነው affect ሊያደርጉን የሚችለው፣ የራሳችንን ሊያሳጣን የሚችለው የትኛው ነው፣ በምን አይነት modality ሲሆን ነው የእኛን ነገር ሊያሳጣን የሚችለው የሚለው በደንብ case by case ታይቶ ውሳኔ መሰጠት ያለበት ነው። ሌላው ያው ይሄንን ቴክኖሎጂ የሚጠሉ ሰዎች ወይም ደግሞ ይሄ ቴክኖሎጂ በማደግ ላይ ያሉትን ሀገራት ተጠቃሚ ሊያደርግ ይችላል፣ ራሳቸው ሊችሉ ይችላሉ የሚሉ ሰዎችም የፈጠሩትም ስጋትም ጭምር እንደሆነ ማሰብ ጥሩ ነው። ቀላል comparison ልንገር። ለምሳሌ የ GM ቴክኖሎጂ እንትን ላይ biomedical ላይ issue አይደለም፣ ወይም ደግሞ የሕክምና ሳይንሱ ላይ issue አይደለም። ምክንያቱም ሕክምና ላይ ያለው ችግር የሁሉም የራሳቸው ችግር ስለሆነ ማለት ነው። ስለዚህ እንደ ችግር አይታይም። በ bioscience ወይም በ biotechnology develop የሚደረጉ drug ኦች፣ vaccine ኦች issue አይደሉም።
በአብዛኛው የ GM ቴክኖሎጂ ውጤቶች ናቸው።
በአብዛኛው የ GM ቴክኖሎጂ ውጤቶች ናቸው። Issue አይደለም። ምክንያቱም ያለሱ survive እንደሚያደርጉ ስለሚያውቁ ያንን ነገር issue አድርገው አያመጡትም። ልክ የአፍሪካን ችግር address በማድረግ ደረጃ ላይ ያለው ይሄ ቴክኖሎጂ ሲሆን more ግብርና ላይ ሲሆን ግን issue ይሆናል።
more ግብርና ላይ ሲሆን
Why ብሎ መጠየቅም አስፈላጊ ነው ብዬ ነው የማስበው። ምክንያቱም የምግብ ጉዳይ ጉዳያቸው ስላይደለ፣ number one priority ያቸው ስላይደለ፣ አማራጭ ስላላቸው ነው ያንን የሚያደርጉት። እንደ አፍሪካ ግን እኛ ደግሞ በምግብ ራሳችንን መቻል አለብን። ድርቅን የሚቋቋሙ ሰብሎች ያስፈልጉናል። በሽታን የሚቋቋሙ ሰብሎች ያስፈልጉናል። ስለዚህ ከዚህ አንጻር ይሄን በዚህ ቴክኖሎጂ ላይ ያለንን ክህሎት፣ እውቀት ከፍ አድርገን ከቴክኖሎጂ ተጠቃሚ መሆን አለብን። ሌላው በ company ተጽዕኖ ስር ደግሞ እንዳንወድቅ የራሳችንን አቅም ማሳደግ አለብን። የራሳችንን አቅም ስል በተለይ ደግሞ የ public institute ወይም ደግሞ የመንግስት ተቋማት አቅም ማደግ አለበት። ስለዚህ ከመንግስት ተቋማት የሚወጡ የማንኛውም የ GM ቴክኖሎጂ ውጤቶች ለማህበረሰቡ ልክ አሁን እንዳለው seed system ነው የሚደርሱት። ስለዚህ አሁን የሚባሉትን ስጋቶች በዚህ መልኩ መቀነስ ይቻላል። ግን ቅድም እንዳልኩት case by case ነገሮችን እያዩ discuss እየተደረገ ከሀገር አንጻር፣ ከአርሶ አደር አንጻር ተጠቃሚ የሚያደርጉንን ቴክኖሎጂዎች መልቀቅ ተገቢ ነው። እየተደረገም ያለው ይሄ ነው። ህግ አለን፣ በህጉ መሰረት ይመጣል። System አለን፣ በ system ኡ መሰረት ነው የሚመጣው ማለት ነው። ስለዚህ ከዚህ አንጻር ህጉን ትግበራ ላይ አቅም ማሳደግ፣ ቴክኖሎጂ እውቀት ላይ አቅም ማሳደግ፣ የራሳችን ተመራማሪ አቅም ማጎልበት ተገቢ ይሆናል ማለት ነው።
ማጠቃለያ ዶክተር፣ አንድ ሁለት ሰዎች ከዚህ በፊት የባዮቴክኖሎጂ ኢንስቲትዩት፣ እንግዲህ አሁን Bio ና Emerging Technology Institute፣ የተለያዩ ጥናቶችን ስናቀርብ ብዙ ተማሪዎች በዘርፉ ተምረው ይወጣሉና space አላገኘንም የሚባል ጥያቄ አለና አንድ አመት 2 አመት በዛ ዘርፍ ላይ ስራ ሳያገኙ የተቀመጡ ተማሪዎች አጋጥመውናልና ከዚህ አንጻር እንደ ሀገር ምን መሰራት አለበት የሚለው ስራ ፈጠራውን ላይ መሰራት አለበት ብዬ አምናለሁና ምናልባት የእናንተ ተቋም እንደ ተቋም አንድ ተቋም ነው እዚህ፣ ነገር ግን በአንድ ተቋም የሆነ አሁን ለምሳሌ ከዚህ በፊት የሳይንስና ቴክኖሎጂ ሚኒስቴር የነበረው በየክልሉ ሳይንስና ቴክኖሎጂ ቢሮዎች አሉ። አሁን የኢኖቬሽንና ቴክኖሎጂ ሚኒስቴር ቢባልም የሳይንስና ቴክኖሎጂ ዘርፎች በየክልሉ አሉ። ልክ እንደዛ ሁሉ በየክልሉ የ bio ና emerging technology institute መኖር ቢችል እነዚህን ወጣቶችና ተመራማሪዎች መሸከም ይችላል የሚል ነገር አለኝና ከዛ አንጻር ምን ሀሳብ መስጠት ይቻላል?
I think ጥሩ ሀሳብ ነው ያነሳኸው። አንደኛው ነገር የእውቀት ክፍተት ያለም ይመስለኛል። I think አሁን በተለይ የባዮቴክኖሎጂ የ BSc graduate ን ካየን የመጀመሪያ የ BSc ፕሮግራም የጀመረው የጎንደር ዩኒቨርሲቲ ነው እና ከዛ ጊዜ ጀምሮ የጎንደር ዩኒቨርሲቲ ጥረት ሲያደርግ ነበር ይሄንን ዘርፍ ከማሳወቅ ከማስተዋወቅ አንጻር። የእኛም ተቋም ከተቋቋመ ጊዜ ጀምሮ በተለያየ ደረጃ የባዮቴክኖሎጂ የ BSc ፕሮግራም ከዛ የሚወጡ ልጆች ምን አቅም አላቸው፣ ምን ሊሰሩ ይችላሉ የሚለውን ነገር ለማስተዋወቅ ጥረት እያደረግን ያለ ነው። ለምሳሌ እንደ እንትን ካነሳኸው የባዮቴክኖሎጂ bachelor graduate ኦች ባዮሎጂ ከተመረቁ ወይም የላቦራቶሪ ሳይንስ የተመረቁ፣ በግብርና ከተመረቁት ልጆች እኩል አገልግሎት መስጠት ይችላሉ። ብዙ ተቋማት ግን ከድሮም ጀምሮ የሚያውቁትን ዘርፍ የመቅጠር tendency ነው ያላቸው እንጂ እነዚህ ልጆች የመቅጠር tendency አይደለም ያለው። ስለዚህ አንደኛው ክፍተት እሱ ነው። ነገር ግን አሁን ባለው curriculum ኡን በደንብ ካየኸው እንደውም ከሌሎቹ በተሻለ የተውጣጣ እውቀት ያላቸው የባዮቴክኖሎጂ ልጆች ናቸው። የ plant science ተመራቂ ስለ እጽዋት ብቻ ነው የሚያጠናው። የ animal science ተመራቂ እንደዛ፣ ባዮሎጂውም እንደዛ ውስን ነው። የባዮቴክኖሎጂ ተማሪ ግን የተወሰነ ከእጽዋት ይማራል፣ የተወሰነ ከእንስሳት ይማራል። ላቦራቶሪ ላይ የተሻለ አቅም አለው። የ biochemistry background አለው። ስለዚህ life science ውስጥ የሚያስፈልጉ skill ኦችን በተደራጀ መልኩ ማን አለው ብትለኝ የባዮቴክኖሎጂ graduates ነው። ስለዚህ ከዚህ አንጻር ተቋማት ይሄንን ታሳቢ አድርገው ማስታወቂያ ሲያወጡ ለእነዚህም ተመራቂዎች እድል መስጠት አለባቸው።
space መስጠት አለባቸው።
ሁለተኛው ነገር አሁን ባለው የገበያ ሁኔታ እና እንደዚሁም ደግሞ የስራ ፈጠራ እድል ምን ያክል የ BSc graduate ያስፈልገናል የሚለውም ታሳቢ መደረግ አለበት። ይሄንም በዋናነት በዘንድሮ ዓመት ይሄ በጀት ዓመት ከማለቁ በፊት ከትምህርት ሚኒስቴር ጋራ በጋራ ጎንደር ዩኒቨርሲቲ ትምህርት ሚኒስቴር እና ወላይታ ሶዶ ዩኒቨርሲቲ ሆነን በጋራ አንድ ወርክሾፕ በማዘጋጀት ሂደት ላይ ነው ያለነው። ምን ምን ክፍተት አለበት የዚህ የ BSc ማነው ፕሮግራም የባዮቴክኖሎጂ ማለት ነው። ወደፊትስ ደግሞ ምን መስተካከል አለበት የሚለውን ነገር እያየን ነው። ስለዚህ ገበያው absorb ከሚያደርገው በላይም ደግሞ graduate እየመጡ ነው ያሉት። ስለዚህ ይሄም መስተካከል አለበት። ዩኒቨርሲቲዎች ባዮቴክኖሎጂን ፕሮግራም ለመስጠት የሚያስፈልጋቸውን minimum requirement ማሟላት አለበት፣ በተለይ ከላቦራቶሪ skill አንጻር። ሌላ ሁሉም ተቋማት ደግሞ ይሄንን ዘርፍ ከማስተዋወቅ አንጻር ሁሉም የራሱን ድርሻ ሊወጣ ይገባል። እኛም በወር አንድ የሚወጣ አምድ አለን። የአዲስ ዘመን አምድ ላይ የባዮቴክኖሎጂ BSc graduate ምን skill ክህሎት አለው የሚለውን ለማስተዋወቅ ጥረት አድርገናል። ስለዚህ ሁሉም የራሱን ድርሻ ቢወጣ፣ የስራ እድል ፈጠራ ላይ ደግሞ እድል ቢሰጣቸው፣ ቅድም እንዳልኩት multidisciplinary knowledge ስለሆነ ያላቸው የተሻለ ሆኖ የመውጣት እድላቸው ከፍተኛ ነው እና ከዚህ አንጻር መታየት አለበት። ሁሉም የራሱን ድርሻ መወጣት አለበት ማለት እፈልጋለሁ።
በጣም አመሰግናለሁ ውድ ጊዜዎትን ስለሰጡን።
እኔም አመሰግናለሁ።
እንግዲህ ሰዓታችን ስላልበቃን ነው እንጂ ብዙ ነገር ልናወራ እንችል ነበረ። ከሰዓታችንም አንጻር እንግዲህ እዚህ ጋር ማቋረጥ ተገደናል ማለት ነው። ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራማችን ዛሬ እንግዳዬ የነበሩት ዶክተር ካሳሁን ተስፋዬ bio ና emerging technology ዋና ዳይሬክተር ናቸው። ከእሳቸው ጋር ነበረ። እንግዲህ በሌላ ጊዜም በሌላ ርዕሰ ጉዳይ የምንመለስባቸው ነገሮች ይኖሩናል። ዛሬ ግን ካለን ሰዓት አንጻር እዚህ ላይ ማጠናቀቅ ተገደናል። እናንተም ውድ ጊዜያችሁን ሰጥታችሁ፣ ዶክተርም ውድ ጊዜያቸውን ሰጥተው ከኛ ጋር ቆይታ ስላደረጉ በጣም እናመሰግናለን። ሳምንት በሌላ ምርምርና ተመራማሪ እንገናኛለን። እስከዛው መልካም ሳምንት።